ሰላም ሰላም ዩናይትዳውያን፣ እንዴት ናችሁ? በያላችሁበት በሀገር ውስጥ እንዲሁም በመላው ዓለም የምትገኙ ውድ ማንቹኒያን እንዴት ናችሁ? ሰላም ነው አድማጮች፣ ተገኝተናል። በርከት ያሉ መረጃዎችን ይዘንላችኋል። ዛሬ ከወጡ ዜናዎች መካከል እንደተለመደው ማንሳት ያለብን የሰሞኑ የዩናይትድ ቤት የአንዳንድ ተጫዋቾች ውዥንብር አለ። ማርከስ ራሽፎርድ እየወሰዳቸው ያሉ እርምጃዎች ደስ አይሉም። በማህበራዊ ድረገጾች ላይ ዩናይትድን ለመልቀቅ ቆርጧል፣ ግን የሚፈልገው የለም። በሚያስገርም ሁኔታ ማርከስ ራሽፎርድን ክለቦች እምቢ እያሉ ነው። ሊያስፈርሙት እንኳን ፈቃደኛ እየሆኑ አይደለም። የሌሎች ተጫዋቾችንም ጉዳይ እናነሳለን። በነገራችሁ ላይ ብዙ የምናነሳቸው ከክለቡ ሊለቁ የሚችሉ ሊመጡ የሚችሉም ተጫዋቾች አሉ፣ ግብ ጠባቂን ጨምሮ። እንዲሁም የተለመደው የሪዮስ የዝውውር ዜና አለ አማካይ ክፍል ላይ አድማጮች። በአጥቂ መስመር ላይም እንዲሁ በርከት ያለ መረጃ ይዘንላችኋል። የጊዮኬሬሽ ሁኔታ አለ፣ የካልቨርት ሉዊን ዜና አለን አድማጮች። የቪክተር ኦስሜሄንንም መረጃ ይዘንላችኋል። የተለመደው የብሪያን ምቤሞ ዜናችንም አለ። ክትባት ብለነዋል አይደል? እሱንም ክትባት እንወስዳለን። ግን የአሁኑ ክትባት ደግሞ ዶዛችንን አነስ አድርገን ነው የምንወስደው። በቃ እየቀነስን ነው ዶዛችንን የምንሄደው በዚህ ተጫዋች ጉዳይ ማለት ነው። ምክንያቱም በቅቶናል። ዩናይትድም እንግዲህ አሁን መቋጫውን እያበጀ ነው የሚመስለው። ምክንያቱም ተጫዋቹ ነገ ሪፖርት አላደርግም፣ ከዚህ በኋላ ልምምድ አልሰራም ብሎ በብሬንትፎርድ እንደማይመለስ እየነገራቸው ይገኛል ተብሏል። ነገ በጣም በጣም ወሳኝ ቀን ላይ ነው የዚህ ተጫዋች ዝውውር ሁኔታ ላይ ያለ ነው። አድማጮቻችን፣ ሌሎችም ብዙ መረጃዎች አሉ። ብቻ እናንተ like ማድረጋችሁን አትርሱ። አስተያየት፣ ሀሳብ፣ ጥያቄዎቻችሁን በ comment እንደተለመደው አድርሱ። ከጎናችን መሆናችሁን አሳዩን። Share አድርጉ ለጓደኞቻችሁ። ይሄ ቤታችሁ ነው። ማንቸስተር ዩናይትድ ኢትዮጵያ ነው የሚለው። ከዚህ ውጭ ቤት የላችሁም። ስለ ክለባችሁ የምትሰሙበት፣ የሚሰማችሁን ሀሳብ የምትሰጡበት ነው። አብራችሁን ቆዩ። መጀመሪያ መረጃችን የሚሆነው የተጫዋቾችና ይሄ summer break ላይ vacation ላይ ማሊያ ማድረግ ጉዳይ ነው። ላሚን ያማል በማንቸስተር ዩናይትድ ማሊያ ታየ ትላንትናና ፎቶም በጣም ሲንሸራሸር ነበር በማህበራዊ ድረገጽ ላይ ተመልክታችሁት ከሆነ። የ tabloid ኦች ጥሩ ወሬ ማወሪያ ዜና ተገኘ እንደማለት ነው አድማጮቻችን። ምክንያቱም ታውቃላችሁ ተጫዋቾች vacation ላይ ብዙ ጊዜ ልምምድ ሲሰሩ የራሳቸውን ክለብ ማሊያ አድርገው አይደለም የሚሰሩ። ስታስቡትም normally በራስ ክለብ ማሊያ ልምምድ ማድረግ በጣም conservative ያስመስላል። በቃ ቀለል ያለ የተመቻችሁን ማሊያ አድርጋችሁ vacation ልትወጡ ትችላላችሁ። አታስቡትም። ተጫዋቾች እኔ ሆን ብለው የሚያስቡት ነገር አይመስለኝም። የከሌን ክለብ ማሊያ አድርጌ ዛሬ vacation ልውጣ ወይ ፎቶ ልነሳ፣ ምናልባት እንደ ጋርናቾ ካልሆነ በስተቀር፣ ጋርናቾ ሆን ብሎ ያደረገው ነው። እሱን quite 100% እርግጠኛ ነኝ እንጂ የአስቶን ቪላ ደጋፊ የሆኑ አይደለም። ዶርጉ የሮማን ማሊያ መልበሱን ታስታውሳላችሁ። ከእንደገና አማድ የብራይተንን ማሊያ ለብሶም እንዲሁ ታስታውሳላችሁ። እና እንደዚህ አይነት ነገሮች ብዙ ጊዜ ይከሰታሉ፣ ተጫዋቾች ያደርጋሉ። እና ያማል የዩናይትድን ማሊያ ለብሶ ፎቶ ተነሳ። ማሊያ እንኳን አይደለም፣ ይሄ occasional የ training ቲሸርት ነው የለበሰው፣ የዩናይትድ ቲሸርት ነው፣ ዩናይትድ የሚል ጽሁፍ ያለው። እሱ ይሄን ስላደረገ ወደ ዩናይትድ ይመጣል ብሎ ማውራት የነ ዘሰን ጋዜጣ ስራ ነው፣ የነ tabloid ስራ ነው። ለ tabloid ጥሩ የሆነ ወሬ የሚያወሩበትን ክፍተት ነው ያማል የፈጠረው ለማለት ነው። ምክንያቱም ተጫዋቾች የራሳቸውን ክለብ ማሊያ አድርገው break ላይ በፍጹም ልምምድ አይሰሩም። ወይ የብሔራዊ ቡድን የሆነ ያደርጋሉ፣ ወይ የክለብ ሊያደርጉ ይችላሉ። Intentional ም አይመስለኝም አንዳንድ ተጫዋቾች ይህን የሚያደርጉት፣ ሆን ብለው አስበውም የሚያደርጉ ሊኖሩ ይችላሉ። ግን ያማል እንዲሁ በዩናይትድ ማሊያ መታየት የተንሸራሸረው የሰሞኑ ከዩናይትድ ጋር የተያያዘ በተለይ ከትላንት ጀምሮ መረጃ ነው። ወደ መደበኛ የዜናዎቻችን ዩናይትድን የተመለከቱ ዜናዎችን ስናይ አድማጮች፣ ያው ትላንት ስላልተገናኘን ነው። በጣም አስቸጋሪ የሆነ ነገር ተከስቷል። ህይወት ነው፣ life ደግሞ የሆነች ውጣ ውረድ አላት እና ለእናንተ በማልገልጸው ምክንያት ነው ትላንት ያልተገኘ ነው። ይቅርታ እንጠይቃቸዋለን በዚህ አጋጣሚ አድማጮች። ዩናይትዶች ትላንት የዲያጎ ሊዮንን ዝውውር ይፋ አድርገውታል። የሚጠበቅ ነው። አሁን አይደለም የፈረመው፣ በጣም ቆይቷል። Official ማድረግ ብቻ ነበር የሚቀረው። ትላንት official ሆኗል ማለት ነው። በይፋ ፈርሟል። በኢንስታግራም ገጹ ላይ "Let us go Reds" ብሏል። Red Devils በሚል ነው የፖስተው። ተጫዋቹ ያለው የ mindset በጣም ምርጥ ነው። በነገራችሁ ላይ እኔ ወድጄዋለሁ። በመጀመሪያ interview ነው የወደድኩት። ለምን እንደወደድኩት ነግሬያችኋለሁ። ልጁ ያለው የ mental setup strength ዩናይትድ እኔ በፍጹም በውሰት እኮ ተሰጥቼ አልጫወትም አለ። ሩበን አሞሪም ሁሉ በዚህ ንግግሩ ብቻ ወደዱት ልጁን እና ሊገመግሙት ሊያዩት አሁን ጓጉተዋል የሚል ሪፖርት ነው የወጣው። እና more of ይሄ ልጅ በዩናይትድ ዋና ቡድን ውስጥ ቆይቶ ሲጫወት ማየት እፈልጋለሁ። ግን pre-season ም ስለምናየው አድማጮች ለመፍረድ ያኔ እንወስናለን፣ አንቸኩልም። ልጁ mindset ኡ ጥሩ ስለሆነ በዩናይትድ ዋናው team ውስጥ ለመጫወት ነው የመጣሁት እፎካከራለሁ ብቻ ብሎ ስለተናገረም የሚሆን ነገር አይደለም። ግን አሁንም ዩናይትድ ቤት ውስጥ ያለው ሀሳብ ተጫዋቹ በታችኛው ቡድን ልምድ አግኝቶ ወይ በውሰት ልምድ አግኝቶ ዋናውን ቡድን ይጠቅማል የሚል ነው ማለት ነው። ይህ ፓራጓዊ international 33 senior ጨዋታዎችን ግን ለክለቡ አድርጓል። አራት ጎል አስቆጥሮ ነው ለዩናይትድ ፊርማውን ያኖረው ማለት ነው። አፕሪል ወር ላይ 18 ዓመት ስለሞላው ባለፈው ጥር መስማማታችን ቢታወቅም ግን ዩናይትድ ከ7 እስከ 10 ሚሊዮን ፓውንድ በሚደርስ ነው የተባለው። አንዳንዶቹ በዩሮ ያደርጉታል፣ አንዳንዶቹ በዶላር ያደርጉታል። አድማጮቻችን፣ ለማንኛውም ግን ከ7 እስከ 10 ሚሊዮን በሚጠጋ ክፍያ ልጁን ማስፈረሙ ይፋ ሆኗል ማለት ነው። ትንሽ ቀልቤን የሳበው እና ጥሩ የሰማሁት ደስ ያለኝ ነገር ከሌኒ ዮሮ ጋር እየሰራ ነው አሉ። ልክ ዩናይትድ እንደመጣ ወዲያው አይደለም የተዋወቀው፣ ታውቃላችሁ፣ ቆይቷል። ሕክምናዎች፣ አንዳንድ ነገሮችን process እስኪያደርግ እስኪመዘገብ ልጁ ማለት ነው። እና ከዮሮ ጋር ጥሩ ተግባብተው እንግዲህ ዮሮም በዩናይትድ ቤት ለምዶ አዳዲስ ፈራሚዎችን ማላመድ ጀምሯል ማለት ነው። እና አብረው ልምምድ እየሰሩ ነው። የማንቸስተርን አኗኗር አንዳንድ ነገሮችን ልጁ ቶሎ adapt እንዲያደርግ ዮሮ እየረዳው ነው በሚል ተነግሯል ማለት ነው። እንግዲህ አስበው አድማጮች፣ ይሄ ልጅ ከላቲን አሜሪካ ነው የመጣው። በቅርቡ ነው 18 ዓመት የሞላው። እንግሊዝ ኖሮ አያውቅም። አድማጮቻችን፣ እንግሊዘኛም አይናገርም ተጫዋቹ። ማንም የሚያውቀው ሰው የለም። Even family ዎቹን እኮ ራሱ ይዞ አልመጣም። ምክንያቱም በትንሽ ደሞዝ ነው ያው የሚፈርመው። ዝም ብዬ ባይነገርም ማሰብ መገመት ለእኔ በጣም ቀላል ነው። ይሄ ልጅ የነ ቪቭል ፈራሚ ነው። በነገራችሁ ላይ አዲስ የመጡት የዩናይትድ መልማዮች እነኚህ ሰዎች በጣም ጠንካራ ስራ እየሰሩ ነው። የእነሱ ፈራሚ በመሆኑ ብቻ አምናቸዋለሁ። By the way ዩቲዩብ ላይ ቪዲዮ አለ፣ ከፈለጋችሁ ዩቲዩብ ላይ search አድርጉና ቪዲዮውን ተመልከቱ። ልጁ ያለውን talent፣ ፍጥነቱ፣ ጉልበቱን እና የሆነ ድፍረቱን ለትልቅ ነገር የተፈጠረ ተጫዋች እንደሆነ sense ታደርጋላችሁ አድማጮቻችን። እና ዮሮ ይሄን ልጅ ለማገዝ በቋንቋም ባህልም ከተማውን እንዲያይ ለማድረግ የሄደበትን ጥረት ደግሞ ይበልጥ ዮሮን እንደወደው እና የሆነ ዩናይትዳዊ ስሜት በልጁ እንዲሰማኝ ሆኗል። ይቀጥል፣ ዜናዎቻችንን እንቀጥል አድማጮች። አሁን ደግሞ ስለ ሰሞኑ አዋራ እናውራ እስቲ። ሩበን አሞሪም ያው መጥተዋል፣ አይታችኋል። ፎቶዎችን፣ ምስሎችን ተመልክታችኋል። ስራቸውን በይፋ ጀምረዋል እና በካሪንግተን ቀደም ብሎ መገኘታቸው የሚጠበቅ ነበር። ከካርሎስ ፈርናንዴዝ፣ ኢማኑኤል ፌሮ እንዲሁም አዴሎ ካንዲዶ ከተባሉ የክለብ ዋናው ቡድን አሰልጣኞች staff አባላት ጋር ተገኝተው የቅድመ ዝግጅቱን ለማስጀመር እንግዲህ አሁን በደንብ ready ሆነዋል። ነገ ነው የሚጀምሩት ታውቃላችሁ። ዛሬ 6 ነው፣ July 6 በ7 ዩናይትድ pre-season ልምምድ ማድረግ ይጀምራል። ተጫዋቾች ይህን የማንቸስተር እየገቡ ነው። በካሪንግተን ሪፖርት እያደረጉ ነው። ከነገ ጀምሮ ደግሞ ልምምዳቸውን በይፋ ይሰራሉ ማለት ነው፣ ይጀምራሉ። ልክ እንደመጡ ሩበን አሞሪም መጡ ተብሎ በተነገረ ፎቶዎችን በተመለከትንበት በሰዓታት ልዩነት ውስጥ 2 ወይ 3 ሰዓት አይሆንም ካሪንግተን መምጣታቸው ከተነገረ በኋላ breaking የሆነ ዜና መውጣት ጀመረ። ሰምታችሁታል። አሁን በብዙ ሚዲያዎች ሰምታችሁት ሊሆን ይችላል፣ ግን ግዴታ ማውራት ያለብን ነገር ነው። ማንሳት ያሉብን ጉዳዮች ስላሉ አምስት ተጫዋቾች በክለቡ እንደማይፈልጉ እና ቀጣይ ክለባቸውን እንዲፈልጉ ይሄ ወፈር ያለ ትዕዛዝ ነው የሰጡት። ቀጭን ትዕዛዝም ይሄ ሊባል አይችልም። ከባድ ውሳኔ ነው። በነገራችን ላይ ከዩናይትድ ጋር ይዘዋቸው እንደማይሄዱ በ pre-season ያረጋገጡበትን፣ ሩበን አሞሪም ከነኚህ ተጫዋቾች ጋር ምንም የመስራት ፍላጎት appetizer እንደሌላቸው ያረጋገጡበት ውሳኔ ነው። በጣም ከባባድ ውሳኔ ነው የወሰኑት። ማርከስ ራሽፎርድ እና አንቶኒ፣ አሌሃንድሮ ጋርናቾ፣ ታይረል ማላሲያ እና ጀደን ሳንቾ ናቸው። በክለቡ መልቀቅ እንፈልጋለን። ልብ በሉ አድማጮች፣ እዚህ ጋር ግን አስምሩልኝ፣ በኋላ አዋራ ያስነሳ አገላለጽ ስለሆነ እነኚህ ተጫዋቾች ከዩናይትድ መልቀቅ እንደሚፈልጉ ለክለቡ ማሳወቃቸውን ተከትሎ ነው ያሉ የክለቡ መግለጫ statement። እንደዚህ አይነት ጥያቄ ማቅረባቸውን ተከትሎ፣ ከክለቡ መልቀቅ እንደሚፈልጉ መናገራቸውን ማሳወቃቸውን ተከትሎ ክለቡ እስከ ቀጣይ እስካልተጠቀሰ ጊዜ ድረስ ለብቻቸው ከ team ኡ ተገለው ለብቻቸው ልምምድ እንዲሰሩ እና ዝውውሮቻቸውን እንዲጨርሱ ወደ ሌሎች ክለቦች extra time ተሰጥቷቸዋል ተብሎ ነው እንግዲህ መግለጫ የወጣው። እንደ ክለቡ ገለጻ ከሆነ ተጫዋቾቹ ጠይቀዋል ነው የሚባለው። ግን ሁላችንም እንደ ዩናይትድ ደጋፊ እናውቃለን አድማጮች፣ ተጫዋቾቹ ጠይቀዋል ተብሎ ቢገለጽም ግን ይሄ ክለቡ ይሄ የ PR ጉዳይ፣ ይሄ የማህበራዊ ግንኙነት ጉዳዮችን ሲሰሩ የጠቀሱት ምክንያት እንደሆነ ሁላችንም እናውቀዋለን። ምክንያቱም ክለቡ ራሱ ተጫዋቾቹን አልፈለጋቸውም በግልጽ እውነት ለመናገር። እና እነዚህ ተጫዋቾች በኋላ ላይ በተወካዮቻቸው በወኪሎቻቸው አማካኝነት ራሱ ራሽፎርድ ሁሉ ተወካዮቹ ሳይቀሩ በፍጹም እንደዚህ አይነት ጥያቄ እንዳላቀረቡ፣ ክለቡን ለመልቀቅ ፍላጎት እንደሌላቸው፣ ማርከስ ራሽፎርድ እንደውም በጣም ደስተኛ ነው የተባለው። አሁን አሞሪም ቀላቅሎት ከቡድኑ ጋር ልምምድ እንዲሰራ ቢያደርጉት ለ pre-season እጅግ እጅግ ደስተኛ ይሆናል ራሽፎርድ እና ከዩናይትድ ጋር መለማመድ ችግር የለበትም። የ team ኡን spirit ም ይበጠብጣል ተብሎ አይታሰብም። በተወካዮቹ አማካኝነት የተነገረ ነገር ነው። እንግዲህ አድማጮቻችን አስቡት። ሩበን አሞሪም ይሄን በ positive በበጎ ይቀበሉታል። እሱ ከባድ ውሳኔ ነው። ግን ተጫዋቹ ፈቃደኛ እንደሆነ ልምምድ ለመስራት ከዩናይትድ ጋር፣ የሌሎችን ባላቅም አድማጮች፣ እና በዩናይትድ ቤት ምናልባት ክለብ ባያገኝ ልጁ ተመልሶ የመጫወት እድል ቢሰጠው እንደማይከፋው አይነት ነገር ነው እየተነገረ የነበረው ማለት ነው። ግን ክለቡ ይሄን የተጫዋቾች የመልቀቅ request መሰረት አድርጌ ነው ያገለልኳቸው የሚል መረጃ ይዞ ወጥቷል። በተጫዋቾቹ ወገን ደግሞ no እኛ አልጠየቅንም የሚል አይነት መረጃ ወጥቷል ማለት ነው። አንዱ ይሄ ነው። አሁን ሩበን አሞሪም እንደማይፈልጓቸው በግልጽ አሳወቁ። ሌላኛው ይፋ የሆነውና ማርከስ ራሽፎርድን ወደ አልተገባ አይነት እርምጃዎች እንዲሄድ ያደረገው የማቲያስ ኩኛ የ10 ቁጥር ማሊያ መውሰድ ነው። አድማጮቻችን፣ አሁን 10 ቁጥር ማሊያው የማርከስ ራሽፎርድ ተነጥቆ ለኩኛ ተሰጥቷል። ይህም የሚነግረን በጣም ብዙ ነገር አለ፣ ትልቅ ነገር አለ። ለምንድን ነው ዩናይትዶች 10 ቁጥር ማሊያ ለኩኛ የሰጡት? ሲደራደር ኩኛ በዩናይትድ ቤት 10 ቁጥር ማሊያ ለመውሰድ ተጫዋቹ ተስማምቷል ነው የተባለው። ቀደም ብሎ ፈልጎታል ማለት እንግዲህ አሁን 10 ቁጥር ማሊያን ምንም እንኳን ማርከስ ራሽፎርድ ከዩናይትድ ጋር ባይሆንም ለክለቡ የመጫወት ጉጉቱ፣ ፍላጎቱም፣ appetizer ኡም ሁሉም ነገር ከክለቡ ጋር ያለው connection እያጣ የመጣ ተጫዋች ቢሆንም ግን ይህን ውሳኔ መወሰን ድፍረት ይፈልግ ነበር በዩናይትድ በኩል። ያን ድፍረት ደፈሩና አደረጉት፣ ሰጡት ለኩኛ። Okay በቃ አሁን ኩኛ of course የዩናይትድ ትልቅ እና በጣም እጅግ ወሳኝ ተጫዋች ነው የሚሆነው። ማርከስ ራሽፎርድ ከዚህ ቀደም ያደረገልን ነገር ባነሳም ግን አሁን በዚህ ሰዓት በተለይ ማቲያስ ኩኛ ከማርከስ ራሽፎርድ አንጻር ሲታይ እንግዲህ ትልቅ ተጽዕኖ ፈጣሪ የሆነ ተጫዋች ነው አሁን ባለው ወቅታዊ ሁኔታ ማለት ነው። ስለዚህ ዩናይትዶች አሁን ራሽፎርድን አስቀይመውታል ብዬ መናገር እዚህ ጋር በእርግጠኝነት እችላለሁ። Of course እሱም ክለቡን ብዙ ነገር አስቀይመዋል፣ ታውቁታላችሁ፣ አልመለስበትም አድማጮች። ነገር ግን ዩናይትዶች ይህን እርምጃ ሲራመዱ ከማርከስ ራሽፎርድ ጋር ያላቸው እህል ውሃ በቃ እንደተቋረጠ፣ almost እንደተበጠሰ ነው እዚህ ጋር ያሳዩ ነው ማለት ነው አድማጮቻችን። እና ተጫዋቹ በዚህ ውሳኔ ፍጹም ደስተኛ ሊሆን አይችልም። ይህን መገመት ትችላላችሁ። ምንድን ነው ያደረገው? ከዛ ትላንት በተለይ ማለት ነው ማርከስ ራሽፎርድ ወጣና በማህበራዊ ድረገጾች ላይ ያሉትን የማንቸስተር ዩናይትድ connection ኦችን በሙሉ አጠፋ። Connection ስል በማህበራዊ ድረገጾቹ ብዙ ተከታዮች ባላቸው ላይ የዩናይትድ ተጫዋች የሚለውን ስም፣ ዩናይትድ የሚለውን ስም፣ በአጠቃላይ ማንቸስተር ዩናይትድ የሚለውን ስም አነሳ። ልክ ጊዮኬሬሽ ከስፖርቲንግ ሊዝበን ጋር ሰጣ ገባ ውስጥ ሲገባ ያደረገው ነገር ነው ማለት ነው። ምክንያቱም ራሽፎርድ አሁን ሁለት ቅራኔ ያለው፣ አንደኛ ማሊያ ቁጥሩ ተወሰደ፣ ሁለተኛ እኔ ክለቡን ለመልቀቅ ጥያቄ ሳላቀርብ ነው ክለቡ ለመልቀቅ ጥያቄ አቀረቡ ብሎ ያወጣው በሚል ቅሬታ አላቸው ክለቡ እንዲህ ስላገለላቸው እና ራሽፎርድም አንዱ ቅር ከተሰኙ ተጫዋቾች መካከል አንዱ ነው ማለት ነው። አሁን አድማጮቻችን ይሄን በማድረጉ እኔ እንግዲህ ስሜታዊ አድርጎታል። ክለቡ የወሰነው ውሳኔ ማርከስ ራሽፎርድን እንዳበሳጨው ነው እኔ እንድረዳ ያደረገኝ ማለት ነው። ጊዮኬሬሽም ከክለቡ ጋር ስላልተስማማና ቅሬታ ውስጥ ስለገባ ያንን አድርጓል። ስፖርቲንግ የሚለውም ሁሉ አጥፍቷል። በቃ እዚህ ጋር ሁለቱ ፓርቲዎች በቃን እየተባባሉ ነው ማለት ነው። 100% ይሄን እርግጠኛ መሆን ትችላላችሁ። ግን ችግሩ ደግሞ ምንድን ነው አድማጮቻችን? ማርከስ ራሽፎርድ ራሱን እየገደለ ነው። እኔ አንዳንድ ተጫዋቾች ብስለታቸው እኔ በተለይ ምን ያህል እንደሆነ እንድታዘብ ነው ያደረገኝ በሚወስኗቸው አንዳንድ ውሳኔዎች ማለት ነው። ይሄ ልጅ አሁን የእግር ኳስ ሕይወት ወዴት እየሄደ ነው? ትላንት በጣም የሚያሳዝን ዜና ነው አሁን የተሰማው በማርከስ ራሽፎርድ ጉዳይ።
ልጁ እሺ በቃ ከዩናይትድ ጋር አልተስማማም፣ ከክለቡ ጋር ግጭት ውስጥ ገባ፣ ከአሰልጣኙ ጋር በባህሪ አልተመቻቹም። ምክንያቱም ልምምድ ላይ ያለምጣል ልጁ፣ በአግባቡ ልምምዱን አይሰራም። በጣም ይሄ ምንድን ነው የሚሉት፣ በጣም ሰነፍ ነው ልምምድ ላይ ሲሰራ ነው የሚባለው። በነገራችን ላይ ማርከስ ራሽፎርድ ይህ አሁን በማህበራዊ ሚዲያ ላይ እየሮጠ በቃ እየለፋ በገመድ እየተጎተተ ሲሮጥ አይነት ነገር ጠንክሮ ልምምድ እንደሚሰራው አድርጋችሁ አትቁጠሩት ነው የሚባለው። ልምምድ ላይ ደግሞ ማርከስ ራሽፎርድ ሌላ ነው፣ ከካሜራ ውጭ ሲሰራ። ይሄን የሚያውቁት አሰልጣኙ ናቸው። እንግዲህ ምን አይነት ባህሪ እንዳለው፣ ለምን እንዳገለሉት አሞሪም ነው በደንብ ጠንቅቀው የሚያውቁ። ልጁ እንደዚህ አይነት ባህሪ እያሳየ የትኛው ክለብ ሊያስፈርመው እንደፈለገ እኔ ግራ ነው እየገባኝ ያለው። ባርሴሎና ignore አደረጉ። አሁን ባርሴሎና ዊሊያምስን ማጣቱን ተከትሎ፣ አሁን ዊሊያምስ እዛው አትሌቲክ መቆየቱን ተከትሎ ያስፈርመዋል ተብሎ ሰፊ እድል እንዳለው ሲታሰብ ነበር። ግን ባርሴሎናዎች ጭራሽ ትላንት፣ አሁን በየጊዜው በየሰዓቱ በእርግጥ የሚጣረሱ መረጃዎች ነው የሚወጡት። ልጁ በግልጽ አስፈርሙኝ፣ ከላሚን ያማል ጋር አብሬ ልጫወት እያለ እየጠየቀ፣ ማርከስ ራሽፎርድን የሚያክል ትልቅ ኮከብ እየጠየቀ፣ ባርሴሎናዎች ግን ነው አሉ። አሁንም እኮ አልፈለጉትም። ትላንት ከባርሴሎና የወጡ የዜና ምንጮች የተጫዋቹ ምኞት ብቻ ነው፣ ይሄ ከንቱ የሆነ ልፋትና ምኞት ብቻ ነው አሁን ማርከስ ራሽፎርድ ዝውውር ጋር እየተንጸባረቀ ያለው እንጂ በግልጽ ባርሴሎናዎች አሁን ሰሞኑን የሚወጡ ሁለት አይነት መረጃዎች ናቸው። ትላንት ባርሴሎና ሰዎች ዴኮ፣ ሃንሲ ፍሊክ ራሽፎርድ እንዲመጣ ይፈልጋሉ ወደ ባርሴሎናና እንዲጫወት ክለቡ እንዲያስፈርመው ይፈልጋሉ የሚል ሪፖርት ወጣ። እሺ ብለን እሱን አየን መረጃውን። በኋላ ላይ ደግሞ የተጫዋቹ ምኞት እንጂ ክለቡ ጋር ይህን ያህል ጠንከር ያለ ነው፣ of course ፍላጎት የለም አልተባለም። እና ማርከስ ራሽፎርድ እንደሚወራውና እሱ እንደሚያስበው ባርሴሎናዎች እሱን ለማስፈረም በጣም desperately እየፈለጉት አይደለም የሚል አይነት መረጃ ነው የወጣው። አድማጮቻችን እንግዲህ የትኛውን ማመን እንዳለብን አላውቅም። ሁለቱም ከስፔን የወጡ የዜና ምንጮች ናቸው እንደዚህ የሚሉ ነው። እሺ ልጁ እንደዚህ የእግር ኳስ ህይወቱ እንደዚህ በሆነበት ሰዓት ሳይፈለግ ወደ ከላሚን ያማል ጋር እኔ መጫወት ፈልጋለሁ ብሎ አስተያየት ሰጥቶ እኔ በወቅቱ ስተች ነበር አስታውሳችሁ ከሆነ። እንዴት ማርከስ ራሽፎርድ እኮ በራሱ የላሚን ያማልን ቦታ ማግኘት የሚችል ተጫዋች ነበር ካለው talent አንጻር። ለዛ እኮ ነው ወዲያውኑ ስለ ላሚን ያማል አስተያየት ሲሰጥ ዴቪድ ቤካም ወጥቶ፣ ትዝ ካላችሁ፣ እንዴ ማርከስ ራሽፎርድ እኮ በራሱ ኮከብ ነው፣ ባለንዶር እኮ ማሸነፍ የሚያስችል እምቅ የሆነ የእግር ኳስ talent ያለው ልጅ ነው። እንዴት እሱ ስለ ላሚን ያማል ብሎ ወጥቶ ስለ አንድ ተጫዋች እንደዚህ አይነት ወሬ ያወራል ወይም ያሽቃብጣል አይነት ነገር ነው። ገባችሁ? እንደዚህ መሆን የለበትም። ተጫዋቹ ራሱ የባለንዶር ተጫዋች ነው። እሱ አሁን ማድረግ ያለበት በጣም ጠንክሮ ሰርቶ ሜዳ ላይ ራሱን በደንብ prove አድርጎ ተቺዎችን አሳምኖ አፍ አስይዞ በዩናይትድ ቤት ራሱን ማሳየትና ማግነን ያለውን ነገር መጠቀም ነው ያለበት እንጂ እንዴት ስለ አንድ ሌላ ክለብ ተጫዋች በዚህ ደረጃ ማርከስ ራሽፎርድ ማውራቱ በጣም ገርሞኛል ብሎ ዴቪድ ቤካም ተናግሮ ነበር። ስለ ላሚን ያማል ማውራቱን ያቆምና ጠንክሮ ይስራ ይህ ልጅ እያለ ማለት ነው። አድማጮቻችን አያችሁ፣ አሁን እኔም የሚሰማኝ ያ ነው። ስለ ራሽፎርድ እኔ ሳስብ ልጁ ያለውን talent ስለማቅ፣ ከዚህ በፊት ያደረጋቸውን ነገሮች እኔ እያየሁኝ እንዲሁ ስላደግኩ፣ አድማጮቻችን ይሄ ተጫዋች ራሱ ባለንዶር ማግኘት የሚችል ልጅ ነበር፣ አቅሙ ነበረው ማለት ነው። ግን ራሱን እየገደለ ነው። ራሱን ከዩናይትድ ጋር በገባው ሰጣ ገባ ምክንያት ራሱን በደንብ እየገደለ ነው። ለምሳሌ ከ2001 ዓመት ጀምሮ 30 እና ከዛ በላይ ጎል ያስቆጠሩ ተጫዋቾች በዩናይትድ አምስት ናቸው። ቫኒስትሮይ፣ ሮናልዶ፣ ዌይን ሩኒ፣ ቫን ፐርሲ እና ማርከስ ራሽፎርድ ብቻ ናቸው። ልብ በሉ። ከነኚህ ተርታ እኮ የዩናይትድ legend መሆን የቻለ ልጅ ነው። አሁንም እንደዚህ በእድሜው ለጋ ሆኖ ከዚህ በፊት በሰራቸው ስራዎች ኖሮ ያኔ በጣም ጥሩ moody እያለ ማለት ነው፣ ከዩናይትድ ጋር እንደዛ ፍቅር በሆነበት ሰዓት የሰራቸው ነገሮች already legend አድርገውታል ልጁ። ልብ በሉ፣ 400 ጨዋታ አድርጓል። 287 ያህል ጎል እኮ ነው ለዩናይትድ ያስቆጠረው። ይሄ ተጫዋች እኮ already የዩናይትድ legend ነው ቤተሰቦች። 150 assist አድርጎ ስምንት የተለያዩ ዋንጫዎችን ከዩናይትድ ጋር አንስቷል። ግን እድሜው ገና ነው ደግሞ ማርከስ ራሽፎርድ፣ you see ያለውን talent ሁላችንም እናውቃለን። ልጁ በዚህ ያህል ደረጃ ራሱን አውርዶ አንድ ክለብ ጋር ሁሉ ተለማማጭ ሆኖ ከዩናይትድ ጋር እልህ ውስጥ ገብቶ እኔ ዩናይትድ ሁሉ ለየትኛውም ክለብ ባይሰጠው በቃ ዝም ብሎ እየሰራ እያመሸ እየጨፈረ ክለብ ሶስቷን ዓመት ቁጭ ብሎ በእልህ ማለት ነው ልጁ ኮንትራቱን ደሞዙን እየበላ ለመቀመጥ የተዘጋጀ አይነት ተጫዋች ይመስላል። አሁን የገባበትን እልህ ሳይ ማለት ነው አድማጮቻችን፣ በተለይ ማጥፋቱ ማንቸስተር ዩናይትድ የሚለውን ስም ከተለያዩ ማህበራዊ ድረገጾች ማጥፋቱ እንዴ ምን ማድረጉ ነው ማርከስ ራሽፎርድ ይህን ያህል ርቀት መሄዱ? ክለቡ አናዶታል፣ ይገባኛል። ያደረገው ነገር ማግለሉ ልጁን ሊያበሳጨው ይችላል እንደ ሰው፣ ግን እሱስ ይህን ማድረግ ነበረበት ወይ? ለዚህ ደረጃ እኮ ያበቃው ማርከስ ራሽፎርድን ማንቸስተር ዩናይትድ ነው። አድማጮች ቤተሰቦቻችን፣ እንዴት ነው አሁን ወዴት ነው የሚሄደው? ይሄ ልጅ ብስለት የለውም። ለባርሴሎና ደሞዜን እቀንሳለሁ፣ እሺ ለሌላ ክለብ ሲሄድ ሙኒክ ሂድ። አሁን ሙኒክ ነው ያለው አማራጭ የሚመስለው ስናየው ባርሴሎና ካልፈለገው፣ ሙኒክ ደግሞ እኔ ደሞዜን አልቀንስም እያለ ነው ወደ ባየር ሙኒክ። ለባርሴሎና ግን መቀነስ እፈልጋለሁ። ይሄ ታዲያ የራስን ለራስ እግር ኳስ ህይወት ማሰብ ነው ወይንስ ደግሞ ለሌሎች እግር ኳሳዊ ላልሆኑ ነገሮች መጨነቅ ነው? ከላሚን ያማል ጋር መጫወት ህልሜ ነው ብሎ መናገር ይሄ selfish ነት ነው። ለራሱ እግር ኳስ ህይወት አልተጨነቅም እኮ ልጁ ማለት ነው። ከያማል ጋር መጫወት ያስጨንቀዋል ማለት ነው። ይሄ የአይምሮ ትንሽነት ነው። በጣም mental ኡ አንሶብኛል። እኔ ራሽፎርድ ይቅርታ አድርጉልኝ አድማጮች፣ የምትወዱት ካላችሁ አድማጮቻችን፣ እና ወዴት እየሄደ እንደሆነ የዚህ ተጫዋች እግር ኳስ ህይወት አሁን የምስለው ነገር ስላለ ነው። ምክንያቱም ያየሁት ነገር አለ በዩናይትድ። የነ ፖል ፖግባን እዩ አድማጮቻችን፣ የነ ጄሲ ሊንጋርድን እዩ። የእግር ኳስ ህይወታቸው ወዴት እየሄደ ነው? ከዩናይትድ የለቀቁ አንዳንድ ተጫዋቾች of course የተሳካላቸው አሉ፣ አልክድም። ግን የተሳካላቸው ተጫዋቾች በትክክለኛው መንገድ ሄደው ነው። እግር ኳስን ስለመረጡ፣ የተሻለ እግር ኳስ ተጫዋች ለመሆን አስበው ስለመረጡና ስለሄዱ ነው። ለገንዘብ ብለው ስለሄዱ አይደለም የተሳካላቸው። ለገንዘብ ብለው ገንዘብ ፈልገው ገንዘብ ወደው ከክለቡ ጋር እልህ ውስጥ ገብተው እና ዩናይትድን በጥብጠው መልበሻ ክፍሉን አምሰው ከዩናይትድ የወጡ የተሳካላቸውን ተጫዋቾች ጥቀሱልኝ አድማጮች። ማንም ክለብ አይፈልጋቸውም። ማንም እኮ አድማጮቻችን እንዴ እነ ማርከስ ራሽፎርድ እኮ ረባሽና በጥባጭ team በጥባጭ እንደሆኑ በዩናይትድ ቤት እነ ጋርናቾ እንደሆኑ እኛ ብቻ እኮ አይደለም የምናውቀው፣ መላው ዓለም አሁን አውቋል። የክለብ ፕሬዚዳንቶች እኮ ያውቃሉ አድማጮች። ይሄ የክለብ ፕሬዚዳንቶች ይፈራሉ። ዩናይትድ አሳንሶ በትንሽ ገንዘብ ውሰዱልኝ ቢል እንኳን፣ አሁን እንደውም ትልቅ ገንዘብ እየጠየቀ ቢል እንኳን አሃ ይላሉ። የሆነ ነገር እነኚህ ተጫዋቾች መልበሻ ክፍል የሆነ ነገር ይዘውብን ይመጣሉ። እዛ ያላቸውን ባህሪ ነው ይዘው የሚመጡት እኛ ጋር የሚል እኮ ነው ፍራቻ ያላቸው። ለምን ይመስላችኋል ዩናይትድ እስካሁን ተጫዋቾቹን ያልሸጠው እንደዚህ? እነኝህን የመሳሰሉ ድንቅ ተጫዋቾች ችሎታ ያላቸው talent ኡ ያላቸው በጥረት አይደለም ድንቅ ምለው ገበያ ለገበያ ቀርበው ግን የሚገዛ የለም። ተቸገረ ዩናይትድ። እንዴት አድርጎ ይሽጣቸው ልጆቹን? በባህሪ እኮ ነው በቃ እዛ ዩናይትድ ቤት ያደረገውንማ እኛም ጋር መጥቶ ያደርጋል። መልበሻ ክፍሉን ያበላሻል። አንዳንድ የ team ኣችን ተጫዋቾች ያጋባል ባህሪው እና የ team spirit ይበጠብጣል በሚል ይህም እኮ ትልቅ ስጋት ስላላቸው ነው እንጂ ጋርናቾን ባለው talent ማንም አይፈልገዋል። ራሽፎርድ ባለው ነገር ማንም አይፈልገዋል። አያችሁ፣ mentally ነው። እግር ኳስ ከ50% በላይ የአእምሮ ጨዋታ ነው። የአእምሮ ጥንካሬን ይፈልጋል። እና አሁን ተጫዋቹ የገባበት ሰጣ ገባ እሱን የሚጠቅመው አይደለም። Of course ዩናይትድንም ደግሞ ይጎዳል። ይሄ ግልጽ ነው ለማለት ነው አድማጮቻችን። ለማንኛውም ግን ማቲያስ ኩኛ 10 ቁጥር ማሊያውን ከወሰደው በኋላ ምንም አይነት ጫና እንደማይሰማው እዚህ ጋር እንጨርስ በዚሁ። ጫና አይሰማውም ተብሏል። 10 ቁጥር ማሊያ በዩናይትድ ቤት በትላልቅ legend ተጫዋቾች ተለብሷል። አስታውሱ፣ ከሼሪንግሃም ጀምሮ ሼሪንግሃም ለብሶታል፣ ቫኒስትሮይ ለብሶታል፣ ሮኒ ለብሶታል። Even ኢብራሂሞቪች ራሱ በዛ እድሜው መጥቶ ዩናይትድ ቤት ብዙ ጎል አስቆጥሮበታል በ10 ቁጥር ማሊያ። እኔ ምንም ይሄ የአእምሮ ችግር የለብኝ። እንደነገርኳችሁ በኮንያ ጉዳይ ተጫዋቹ እንዲህ እያለ ነው። የ mental የሆነ torture የሚደረግ አይነት ተጫዋች አይደለም። የአእምሮ መቀጨጭ ችግር የለበትም። ጠንካራ ነው በአእምሮ ኩኛ። ስለዚህ ስጡኝ፣ እኔ ጫናውን ኃላፊነቱን እሸከማለሁ፣ ችግር አይፈጥርም፣ pressure አይሰማኝም ብሎ 10 ቁጥር ማሊያውን ወስዷል ኩኛ። ዜናዎቻችን ሲቀጥሉ አድማጮች የአጫጭር ዜናዎችን ልንገራችሁና የግብ ጠባቂ መረጃ ላንሳ። ጆን ቪክተር የተባለውን ግብ ጠባቂ ታስታውሳላችሁ። ይሄ ተጫዋች በዓለም ክለቦች ሻምፒዮና ላይ እየተወዳደረ ያለ ተጫዋች ነው እና ዩናይትዶች አይናቸውን ጥለውበታል። የ5.8 ሚሊዮን ፓውንድ ውል ማፍረሻ ሂሳብ እንዳለውም ስለመገለጹ ሰምታችኋል አድማጮች። እና ይሄ የቦታፎጎ ግብ ጠባቂ ወደ ዩናይትድ እንዲመጣ ይፋዊ የሆነ ጥያቄ ዩናይትዶች ለማቅረብ ተዘጋጅተዋል የሚል ሪፖርት ተመልክቻለሁ። Of course አሁን አይጎዳም። ይሄ ልጅ risk ነው። ከብራዚል ሊግ ተጫዋች አምጥቶ በእንግሊዝ ፕሪሚየር ሊግ ይሳካልህ ኦናናን አስቀምጥልን ብሎ ኃላፊነት መስጠት ከባድ ነው። ዩናይትዶች ይሄን ይረዳሉ፣ ያውቃሉ። ግን የ5 ሚሊዮን ፓውንድ risk ይሄን ያህል ክለቡን የሚጎዳ ደግሞ አይደለም። ኪሳራም ቢሆን ባይሳካለትም ልጁ ግብ ጠባቂው በዩናይትድ ቤት ከተሰሩ ከባድ የዝውውር ስህተቶች አንዱ ነው ተብሎ የሚያስወራም ነገር አይደለም። ለዛ risk ኡ worthy ነው።
አድማጮች፣ በቃ ዩናይትዶች መውሰድ ያለባቸው risk ይመስላል እና አሁን ባለው ሁኔታ ግብ ጠባቂዎች፣ ብዙ ግብ ጠባቂዎች ሲወሩ ነበር። እኔም ሳስጠነቅቃችሁ ነበር። ከባድ ነው። ዩናይትድ አሁን ያለበትን ነገር ታውቃላችሁ። የብሪያን ምቤሞን ዝውውር እንኳን ለማጠናቀቅ እየታገሉ ነው ያሉት። ግን እስከ 40 እስከ 30 ሚሊዮን ፓውንድ አውጥተው ሌላ ግብ ጠባቂ ደግሞ ያስፈርማሉ። እነ ኤሚሊያኖ ማርቲኔዝ ወይም ደግሞ እየተባለ እንዳለው የነ ካኔሳቺ የመሳሰሉ ግብ ጠባቂዎች የአትላንታውን 40 ሚሊዮን ዩሮ ያወጣሉ ብሎ ማሰብ ከባድ ነው። ወሬዎች ቢኖሩም፣ ጋዜጦች ብዙ ነገር ቢጽፉም ቢያወሩም ግን እኔ እውነታውን መቀበል ይከብደኛል ስላችሁ ነበር። እና አሁን ይሄ የብራዚላዊው የቦታፎጎ ግብ ጠባቂ ጉዳይ ግን of course ስለቀበለው የምችለው ነገር ነው። ዩናይትዶች worth risk አድርገው ሊወስዱት ሊያመጡት የሚችሉት አይነት የኦናና አማራጭም በሉት፣ አሊያም ደግሞ አንዳንድ ያው ኦናና ሲቃዥብን ወይም ይሄ የማይመስል ስህተቱን በሚሰራ ሰዓት ደግሞ ተቀመጥ ብለው እሱን ደግሞ risk ወስዶ ይሄን ሊሞክሩ ግብ ጠባቂውን የሚችሉበት እድል አለ ብዬ አስባለሁ እና ጥያቄ ያቀርባሉ ተብሏል ጆን ቪክተርን ለማስፈረም። ይሄ አንዱ ዜና ነው። የኦናና ጉዳይ ያው አለቅም ስላለ ነው። Of course ኦናና ቢለቅ ኖሮ፣ ፍላጎት ቢኖረው ከዩናይትድ ከሽያጩ ገንዘብ ያገኛሉ። ዩናይትዶች ሌላ ግብ ጠባቂ ቁጥር አንድ የሚሉትን እነ ኢሚሊያኖ ማርቲኔዝን ያስፈርሙ ነበር። ግን ኦናና ከዩናይትድ መልቀቅ አልፈለገም። ስለዚህ ምንም ማድረግ አይችሉም። እነሱም ገፍተው ከክለቡ እንዲወጣ ሊያደርጉት አይችሉም ዩናይትዶች ማለት ነው። እና አሁን ነገ ሪፖርት ሲያደርግ ኦናና ሲመጣ ለ pre-season በክለቡ ስላለው ቀጣይ እጣ ፋንታ ግልጽ ይሆናል። ከክለቡ ሰዎች ጋር ያወራል ተብሏል። እንግዲህ ከተስማማ እና የሚፈልጉት ክለቦች ካሉ እሱን ለማስፈረም ዩናይትዶች በራቸውን ክፍት ማድረጋቸውና እነ ኤሚሊያኖ ማርቲኔዝ ትልልቅ ግብ ጠባቂዎችን ማምጣታቸው አይቀርም። እስቲ ምን እንደሚፈጠር አብረን እናያለን አድማጮች። ሌላው ዜና የጁቬንቱስ እና የጀደን ሳንቾ ጉዳይ ነው። ጁቬንቱስ እና ጀደን ሳንቾ በዝውውሩ ዙሪያ እስካሁን ድረስ በኮንትራቱ ዙሪያ ከስምምነት ላይ አልደረሱም ተብሎ ተገልጿል። ሁለቱ ክለቦች መስማማታቸው መነገሩን ታስታውሳላችሁ አድማጮች። 25 ሚሊዮን ዩሮ ለመቀበል ነው እንግዲህ ዩናይትዶች የተስማሙት። ተጫዋቹ አንድ ዓመት ሲደመር አንድ አማራጭ option ያለው፣ በዩናይትድ ቤት ቢያንስ at least 2 ዓመት ቀሪ ኮንትራት ያለው ብላችሁ ሰዱት ተጫዋች ነው። ተጫዋቹ በዩናይትድ አይፈልግም እና ቢለቅላቸው ዩናይትዶች በጣም ደስተኛ የሚሆኑበት ተጫዋች ነው። አሁን ልጁ እየተነጋገረ ነው ከጁቬ ጋር፣ በጣም advanced የሆነ stage ላይ ነው ተብሎ ተገልጿል። ይሄ ተቃርቧል የሚለው ቃል በራሱ በዝውውር መስኮት ታውቃላችሁ ገና ነው፣ ብዙ ይቀረዋል እንደማለት አድርጌ እኔ እየወሰድኩት ነው ያለው። አሁን እየፈጀብን ካለው ቀናት አንጻር ነው። ብዙ ዝውውሮች እንግዲህ ተቃርቧል እየተባለ መቃረባቸውን ሳይሆን መራቃቸውን እየራቁ ቀናቶቹ እየራቁብን እየሄዱ ስለተቸገረን አድማጮች ማመን እየከበደ ነው። ግን አሁን በዚህ ተጫዋች ዙሪያ ከጣሊያን የሚወጡ የዜና ምንጮች እንደሚሉት ከሆነ ከጁቬንቱስ ጋር ረጅም ኮንትራት ተፈራርሞ በቋሚ ውል ወደ ጁቬንቱስ ለመሄድ ሁለቱ ክለቦች ተስማምተው እንደጨረሱ የሚቀረው የተጫዋቹ ስምምነት ብቻ ነው ከጁቬ ጋር የሚያደርገው ተብሎ ነው እየተገለጸ ያለው ማለት ነው። እና መጠበቅ መታገስ ይኖርብናል። ጁቬዎች ዝውውሩን ለማጠናቀቅ በተለይ ከዩናይትድ ጋር ዳግላስ ሉዊዝን ታውቁታላችሁ። እሱን ተጫዋች ለመስጠት ፈቃደኛ ናቸው እና ዩናይትዶች በልዋጭ እንደውም ይህን ተጫዋች እንዲወስዱ በሚል ለማግባባት ጥረት እያደረጉ ነው ተብሎ ተገልጿል። በሴሪያ ላይ አልተሳካለትም፣ ግን ወደ ጁቬ ከመሄዱ በፊት በጣም አስደናቂ የሆነ ጊዜ ነበሩ ይሄ ተጫዋች በአስቶን ቪላ ቤት ማለት ነው ልጁና አሁን ተመልሶ ወደ ፕሪሚየር ሊግ ቢመጣ ደግሞ አይሳካለትም፣ የጁቬው እጣ ፋንታ ይገጥመዋል ብሎ መናገርም ይከብዳል። ዳግላስ ሉዊዝ በደንብ አድርጎ ያውቀዋል እንግሊዝን፣ ለዩናይትድም የሚጠቅም ተጫዋች ይሆናል ከሳንቾ ይልቅ። ይሄ ምንም ጥያቄ የለውም 100% አድማጮቻችን። እና ክለቦቹ በምን ይስማማሉ? በገንዘብ ወይስ በተጫዋች ልውውጥ? ጀደን ሳንቾስ ወደ ጁቬንቱስ በረጅም ዓመት ኮንትራት ለመሄድ ተስማምቶ ዩናይትድን ይለቅ ይሆን የሚለውን ይህንንም አብረን በቅርቡ የምናይ እየተከታተልን መረጃው የምናደርሳችሁ ይሆናል። ወደ አንቶኒ ጉዳይ ስናልፍ ደግሞ ሪያል ቤቲሶች official የሆነ ንግግር ከዩናይትድ ጋር ማድረግ ጀመሩ በተጫዋቹ ዝውውር ዙሪያ መባሉ ይሄ ጥሩና positive ዜና ነው። አድማጮች፣ እንግዲህ የሚያደርጉት ንግግር አሁን progress እያሳየ ነው ክለቦቹ ተብሏል። አሁን በጣም serious ይመስላሉ። ሪያል ቤቲሶች እስካሁን ድረስ እያጣሩ ነበር ተጫዋቹን በምን አይነት ሁኔታ ማስፈረም እንደሚችሉ፣ ከዩናይትድ ሰዎች ጋር ንግግር ነበሩ። ግን አሁንም ለአንድ ተጨማሪ season በውሰት ልጁን ለማስፈረም እና እስከ 2000 June 26 ድረስ ተጫዋቹን ካስፈረሙ በኋላ 20 ሚሊዮን ዩሮ ከፍለው ደግሞ ተጫዋቹን በቋሚ ኮንትራት ለማስፈረም ነው proposal ይዘው የመጡት ተብሎ ተነግሯል። ይሄ ገንዘብ በጣም አነሰ ብላችሁ ሊያስቃችሁ ይችላል። እኔም ሳየው በጣም ገርሞኝ ነበር። አንቶኒ እንደዛ አይነት ነገሮችን አድርጎ ለክለቡ ምን ያህል ጠቃሚ ተጫዋች እንደነበር አሳይቶ 20 ሚሊዮን ዩሮ ብቻ ማቅረባቸው ትንሽ የሚያስቅ ፈገግ የሚያስብል ነው። በዛ ላይ አንድ ዓመት በውሰት እንውሰደው ነው ያሉት። ግን እንደተጠናቀቀ የውሰት ውሉ በቋሚ ኮንትራት የሚያስፈርሙበትን የሚያስገድዳቸውን ነው የሚሆነው። እርግጠኛ ነኝ 20 ሚሊዮን ዩሮ ከፍለው ሊያስፈርሙት፣ ነገር ግን ከወደፊት ሽያጩ ላይ ክለቡ ተሳክቶለት በጣም በትልቅ የዝውውር ገንዘብ ክለቡን የሚለቅ ከሆነ ደግሞ ዩናይትዶች 30% ከሽያጩ ተከፋይ እንዲሆኑ፣ ይሄ risky ነው ለዩናይትድ በጣም ታውቃላችሁ። እና እንደዚህ አይነት proposal አቀረቡ ተብሎ ነው እየተገለጸ ያለው ማለት ነው። ዩናይትዶች 42 ሚሊዮን ዩሮ ነው ከተጫዋቹ ዝውውር የፈለጉት። አሁኑኑ ውሰዱት እና ስትወስዱት ደግሞ 42 ሚሊዮን ዩሮ ክፈሉን የሚል ጥያቄ አንስተዋል ተብሎ ተገልጿል። ሪያል ቤቲሶች ግን የተለየ በጣም ብልጣብልጥ የሆነ የዝውውር idea ነው ያመጡት። በውሰት አሉ፣ ይሄም ብልጠት ነው። ከእንደገና 20 ሚሊዮን ዩሮ አሉ፣ ይሄም ደግሞ ማይሆን ነገር ነው። በጣም fun ነው፣ አስቂኝ ነው። ካደረገላቸው ነገር አንጻር ተጫዋቹ ለሌላ ክለብ ቢሸጥ ከዚህ በላይ እንደሚያወጣ ምንም ጥያቄ የለውም። አሁንም ይፈልጉታል። የሌቨርኩሰኑ አለቃ እኮ የቀድሞ ዩናይትድ አሰልጣኝ የሆኑት ኤሪክ ቴንሃግ ከፈላጊዎቹ መካከል አንቶኒ አንዱ ተጫዋች ነው ከሚፈልጉት መካከል። ልጁ ቤትስን ብቻ ስለመረጠ ነው አሁን እንጂ ፈላጊ የሚያጣ ተጫዋች አይደለም። አሁን ልጁ ዩናይትድን እያስገደደ ስለሆነ ነው ወደ ቤትስ ስለመሄድ ብቻ ማለት ነው። 20 አቅርበው ከእንደገና ደግሞ ያቺ ብልጣብልጥ የሆነችውን ይሸጡታል አይሸጡትም፣ ከዚህ በኋላ ይሳካለታል አይሳካለትም፣ ለማናውቀው ነገር 30% የሚሆን የተጫዋቹን የወደፊት ድርሻ ብለው እያቀረቡ ይሄ ሶስት ብልጣብልጥ የሆነ አካሄድ እንደዚህ zigzag ማለት ነው ከዩናይትድ ጋር እንደዚህ አይነት ሀሳብ ይዘው መጥተዋል ተብሏል። እንግዲህ ክለቦቹ እየተነጋገሩ ነው። በምን ነገሩን ይጨርሱታል እና አንቶኒ የቤትስ ዝውውር ይሳካል አይሳካል የሚለውን አብረን የምናይ ይሆናል ማለት ነው አድማጮች። በአማካይ ስፍራ ላይ አሁንም ስሙ እየተነሳ ያለ ተጫዋች አለ። ሪካርድ ሩስ ይባላል። የፓልሜራሱ አማካይ ስፍራ ተጫዋች ዩናይትዶች በክለቦች ዓለም ዋንጫ ውድድር ላይ መልማዮቻቸውን በመላክ እያንዳንዱን እንቅስቃሴ ነው የተባለው። አድማጮቻችን፣ እያንዳንዱን የተጫዋቹን እንቅስቃሴ ተመልክተው ገምግመው በጣም ተደንቀዋል በልጁ እንቅስቃሴ ተብሎ ተገልጿል። ልጁ ያለው ball carrying ability ነው የተባለው። ይኸው ይሄ ችግር አለበት የምንለው ኡጋርቴ ከኳስ ጋር ነው አይደል አድማጮቻችን? ይሄ ደግሞ ከኳስ ጋር ሁሉ ምቾት የሚሰማው አማካይ ስፍራ ተጫዋች ነው። በዛ ላይ ደግሞ የዩናይትድ ሁለት ቁልፍ መልማዮች ዊሎክስ እና ቪቭል ለክለቡ የጠቆሙት ልጅ ነው ማለት ነው። ቀድሞውኑ ለሌሎች ከዚህ በፊት ለሰሩባቸው ክለቦች የማይታወቁ ከዋክብትን በማደን የሚታወቀው ዩናይትድ አሁንም ከመጡ በኋላ በጣም ምርጥ ዝውውሮችን እያደረጉ ያሉ እነኚህ ሁለት ሰዎች የጠቆሙት ተጫዋች ነው እና ክለቡ በጣም በደንብ በደንብ እየተከታተለው ነው ያለው ተጫዋቹን ተብሏል። አሁን of course የዓለም ዋንጫ ተሳትፎ ተጫዋቹ አብቅቷል። Cheaper የሆነ አማራጭም ነው ተብሎ ተወስዷል። ልጁ ታውቃላችሁ ኤደርሰንን ፈልገውታል ዩናይትዶች እና ከዚህ በፊት እንደተባለው ለኤደርሰን ከሚያወጡት ግማሽ እና ከዛ ባነሰ ሂሳብ ነው ይሄ ልጅ የሚያገኙት፣ ከ20 እስከ 25 ሚሊዮን ዩሮ ብቻ ፓልሜራሶች በዚህ ዋጋ ይሸጡታል ተባለ። 85 ሚሊዮን ዩሮ ነበር የተጫዋቹ ውል ማፍረሻ ተብሎ ሲገለጽ የነበረው። ፓልሜራሶች ግን ይህን ያህል ገንዘብ ለመቀበል በጣም ያነሰ፣ በአራት እጥፍ ያነሰ ገንዘብ ልጁን ከተቀበሉ ዩናይትዶች ይሄ ልጅ ካመለጣቸው እንግዲህ በጣም ነው የሚያሳዝነው አድማጮች፣ የምር በጣም በዩናይትድ ሰዎች ነው እኔ የማዝነው። እንደዚህ መልምለውት እንደዚህ ተጫዋቹን ተከታትለውት ባስመዘገበው ባሳየው እንቅስቃሴና አሁን ዩናይትድ በሚያስፈልገው የአማካይ ስፍራ profile እያንዳንዷን መስፈርት ወደ ላይ tick የሚያደርግ ተጫዋች፣ ሁሉንም መስፈርቶች የሚያሟላ ተጫዋች፣ ኡጋርቴ የሌለው ነገር ያለው ጨምሮ ማለት ነው። ኡጋርቴ ጋር ያጣናቸውን ነገሮች ጨምሮ የመጣ የአማካይ ስፍራ ተጫዋች ነው ልጁ። ይሄ ኮሎምቢያዊ የ25 ዓመት የአማካይ ስፍራ ተጫዋች ሪካርዶ ሩይስ ማለት ነው። ይሄ ልጅ በፕሪሚየር ሊጉ መጫወት የሚያስችለው ድፍረት አለው፣ ታጋይነት አለው። ከቼልሲ ጋር ሲጫወቱ ከኢንዞ ፈርናንዴስ ጋር እንዴት አንገት ለአንገት እንደተናነቁ ታውቃላችሁ። እልኸኛ ነው። በቃ ኳስ የመሀል ሜዳው ላይ boss ለመሆን፣ አሸናፊ ለመሆን ልጁ የሚያስፈልገውን risk ይወስዳል። ይሄ ለሊጉ ለፕሪሚየር ሊግ በጣም አንዱ አንገብጋቢ አስፈላጊው ነገር ነው ማለት ነው። በቃ fight ማድረግ ካስፈለገ ከአማካይ ስፍራ ተጫዋቾች ጋር fight ማድረግ የሚችል፣ fight ስል ደግሞ ይሄ ቦክስ አይደለም አድማጮች ታውቃላችሁ ምን ለማለት እንደፈለግኩኝ። የሮይ ኪን አይነት ባህሪ አልሸነፍ ባይ የአማካይ ስፍራ ተጫዋች ነው። Class ነው ልጁ። ዋጋው ትንሽ ነው። ያለው physicality ተጫዋቹ ያለው stamina፣ አይደክሜነቱ እና ይሄ power house መሆኑ፣ ልጁ አማካይ ስፍራ ላይ ሲያጠቃም እንዲሁ ጥሩ የማጥቃት ተዋጽኦ ያለው ተጫዋች መሆኑ ዩናይትዶች እንግዲህ ሊያመልጣቸው የሚገባ አማካይ አይደለም ማለት ነው። ይህ እንደሚያመጡ ተጫዋቹን አሁን ይታመናል ባለው መረጃ እሱ ላይ ያተኩረዋል። ዋነኛ አማካይ ስፍራ የዝውውር ኢላማቸው አድርገውታል። ክርስቲያን ኤሪክሰን ክለቡን ከለቀቀ በኋላ ኮንትራቱን አጠናቆ ዩናይትዶች የክርስቲያን ኤሪክሰን ምትክ ይሆናል ብለው የያዙት ተጫዋች ነው ሪዩስ። የ striker ዜናዎችን ደግሞ አድማጮች፣ በ striker ቦታ ላይ የዩናይትዶች ስም የማይነሳ striker የለም። አሁን ለገበያ የቀረቡ striker ኦች ሁሉ ስማቸው ከዩናይትድ ጋር እየተነሳ ተቸገርን እና የትኛውን striker ሊያስፈርሙ እንደሚችሉ አቅጣጫቸው ሁሉ አልገባለን አድማጮች። ለማንኛውም የዶሚኒክ ካልቨርት ሉዊስ ስም ደግሞ ትላንት ተነስቶ በዘሰን ስፖርት ጋዜጣ ነው እየተወራ ያለው እና ይህን ተጫዋች ለማስፈረም ዩናይትዶች እንቅስቃሴ እያደረጉ ነው ብሎናል ሰን ስፖርት ጋዜጣ። ተጫዋቹ አሁን ላይ ነፃ ወኪል ነው። እንደምታውቁት ከኤቨርተን ጋር ውሉ ተጠናቆ ተለያይቷል እና ወደ ፈለገበት ክለብ ማምራት ይችላል። አንድ option ነው ለዩናይትድ በነፃ ሊፈርም የሚችል ማለት ነው። ዩናይትዶች በአማራጭነት ቢይዙት አይገርመንም። Of course ግን ልጁ የሚጠይቀው ደሞዝ ከፍተኛ መሆኑ እና ዩናይትዶች አሁን እንደዚህ ነፃ አማራጮችን ማየታቸው ነው ለእኛ አስገራሚ እየሆነ የመጣው። ግን ዞሮ ዞሮ ይህን መረጃ ያወጣው ሰን ስፖርት ስለሆነ don't take it seriously አድማጮች፣ በ serious አትውሰዱት። ዩናይትድ ትልቅ ፈራሚ እንደሚያስፈልገው አጥቂ መስመር ላይ of course እናውቃለን። ለዛ ነው ጊዮኬሬዝን በጣም ተቀዳሚ የሆነ የዝውውር ኢላማ ያደረገውና ትልቅ ፈራሚም ዩናይትድ ያመጣል ብለን እኛም እየጠበቅን ያለ ነው። ካልተሳካ በሚል ግን እንደዚህ አይነት ርካሽ አማራጭ ወይም በነፃ የዝውውር እንቅስቃሴ ሊመጡ የሚችሉ አጥቂዎች ሊኖሩ እንደሚችሉ ማሰብ ይኖርብናል ማለት ነው። ለምሳሌ ቤንጃሚን ሼሽኮ የአጥቂውን የዩናይትድ ምን ያህል አስቸጋሪ ቅርቃሮች ውስጥ እንደገባ በአጥቂ ፊርማ ላይ ስንመለከት ሼሽኮ price ኡ በጣም ከፍተኛ ነው። እንደምታውቁት አርሰናሎች even ዝውውሩን ገፍተው መሄድ አልቻሉም። የዩናይትድ የዝውውር ኢላማም እንደሆነ ታውቃላችሁ። የስፖርቲንግ ሊዝበኑ ጊዮኬሬስ ደግሞ ምርጫ አለው። አርሰናልን መርጧል። አርሰናሎች ደግሞ ሼሽኮን መርጧል። ጊዮኬሬስ ደግሞ ከዩናይትድ ይልቅ አርሰናልን መርጧል። እዚህ ችግር ውስጥ ነው ያለነው። የኦስሜሄን ጉዳይ ደግሞ እንደምታውቁት ነው። የተጫዋች ከፍተኛ የሆነ ደሞዝ ይጠይቃል ልጁ። በኋላ ዜና አለኝ አደርሳችኋለሁ። ኢኪቲኬም ደግሞ ለዝውውሩ የሚጠየቀው ገንዘብ በፍራንክፈርት ቀላል አይደለም። እስከ 100 ሚሊዮን ዩሮ ድረስ ነው እየተጠየቀ ያለው። የዋትኪንስ ጉዳይ ደግሞ እድሜውና አስቶን ቪላዎች እየጠየቁ ያሉት ገንዘብ ለዩናይትድ የሚሆን ነገር አይደለም ተብሎ እየተነሳ ነው። 60 ጠይቀዋል። ልጁ 29 ነው፣ almost ወደ 30 እየሄደ ነው እድሜው። በዚህ ያህል ገንዘብ ልንገዛው አንችልም የሚል አይነት ንግግር አለ ዩናይትድ ቤት ውስጥ። ማቴታ ሌላኛው option ነው። ግን ብዙ ጊዜ ፓላሶች አሁን አውሮፓ መድረክ ላይ ይሳተፋሉ። Plus ደግሞ የእንግሊዝ ክለቦች ለዩናይትድ ተጫዋቾችን ሲሸጡ በጣም ነው የሚያስቸግሩት እና በቀላሉ ፓላሶች ማቴታን ለዩናይትድ ይለቃሉ ተብሎ አይታሰብም። ሌላኛው አማራጭ ምናልባት ቶኔ ነው። ቶኔ የፕሪሚየር ሊግ ልምድ ያለው ነው። ስሙ ከዩናይትድ ጋር በቅርቡ እየተነሳ ያለ የቀድሞ የብሬንትፎርድ የአጥቂ መስመር ተጫዋች ነው። አሁን ወደ ሳውዲ አምርቶ በሳውዲ ፕሮ ሊግ እየተጫወተ ያለ ነው። እዛው የሚጫወተው ደግሞ ሚትሮቪች ሌላኛው ዩናይትድ ምናልባት ርካሽ አማራጭ ሊሆን ይችላል ተብሏል። ቶኔም ወደ ዩናይትድ ለመምጣት ፍላጎት አሳይቷል ነው የተባለው። የቭላሆቪችም ከጁቬንትስ በዩናይትድ ራዳር ውስጥ ያለ ነው። የቱራምን situation ም በኢንተር ሚላን ዩናይትዶች በቅርበት እየተከታተሉት ነው ተብሎም እንዲሁ ተወርተዋል ማለት ነው። እና በጣም ከውዶቹ ጀምሮ እስከ ርካሽ እና ነፃ አማራጮች ድረስ የነኚህ ከላይ ነገርናችሁ አጥቂዎች ስማቸው ከዩናይትድ ጋር እየተያያዘ ዩናይትዶች እነኝን ኦፕሽኖች እየተመለከተ ያለበት ሁኔታ ነው ያለው ማለት ነው። አሁን የጊዮኬሬሽን ጉዳይ እናንሳ። አርሰናሎች deadline አስቀምጠዋል ተብሏል። ሚካኤል አርቴታ ይህ ዝውውር ወይ ይጠናቀቅ ወይ ደግሞ ዝውውሩን ትተን ወደ ሌሎች የአጥቂ መስመር ትኩረት እናድርግ ብሎ ከውሳኔ ላይ ደርሷል ተብሎ ነው የተገለጸው። ዘ ሜል የተባለው ጋዜጣ እንዳለው ከሆነ የአርሰናሉ አለቃ ይሄ ተጫዋች ወደ ሲንጋፖር ለ pre-season ከመሄዳቸው በፊት ከ July 19 በፊት ለአርሰናል መፈረም አለበት ብሎ ቀን ቆርጦ ይገኛል ተብሏል። ዛሬ July 6 ነው። አድማጮቻችን፣ እንግዲህ ከ13 ቀን በኋላ ጊዮኬሬሽ ለአርሰናል የማይፈርምና ወደ ሲንጋፖር ይዞት የማይሄድ ከሆነ ዝውውሩን ትቶ ወደ ሌሎች ኢላማዎቹ ላይ ያተኩራል የሚል መረጃ ወጥቷል። ኤቦላ የተባለው ጋዜጣ ደግሞ ትላንት እንዳለው ከሆነ ስፖርቲንግ ሊዝበኖች አሁን መለሳለስ አሳይተዋል ብሎ ዘግበዋል። ይሄ መለሳለሳቸው ምንድነው? ከዚህ በፊት ሲጠይቁ የነበሩት የ80 ሚሊዮን ዩሮ ገንዘብ ወይንም ደግሞ 69 ሚሊዮን ፓውንድ ሂሳብ ፊት ለፊት ይከፈልን፣ installment አንፈልግም፣ ቆራርጣችሁ አትስጡን የሚል ጥያቄ ነው ያቀረቡት ለአርሰናል ለገዢዎቹ ክለቦች ተብሎ ተገልጿል። አሁን ይህን ፍላጎታቸውን አለሳልሰው በየትኛውም ክለብ በ installment 70 አይደለም ግን 80 ሚሊዮን ፓውንድ፣ 70 upfront የሚከፈል፣ ፊት ለፊት 70 ክፈሉ፣ ሲደመር 10ሩን ደግሞ በ add-ons መልክ መክፈል ትችላላችሁ ብለው በ installment አጠቃላይ በድምሩ ወደ 80 ሚሊዮን ዩሮ ሂሳብ ለመቀበልና ቁጭ ብሎ ለመደራደር ዝግጁ ናቸው ተብሎ ተገልጿል። ይህም አንድ ጥሩ ተስፋ ነው። አርሰናል ማስፈረም የማይችል ከሆነ ልጁን ዩናይትዶች እንግዲህ በለመዱት installment ልጁን ሊያገኙት ሊያስፈርሙት ይችላሉ ማለት ነው። ቤን ጃኮብስ እንደዚህ ብሏል። አድማጮቻችን፣ ቪክተር ጊዮኬሬሽ የአርሰናልን ጥያቄ ተቀብሎ ለመፈረም ለአርሰናል በጣም ደስተኛ ነው። ግን እኔ ከዚህ በፊትም ነግሬያችኋለሁ፣ ቤን ጃኮብስ ዩናይትድን እሱ አሁንም ቢሆን reject አላደረገም ብሎ የፋብሪሲዮ ሮማኖን ንግግር ደግሞልናል። አርሰናሎች ያውቃሉ ተጫዋቹን ለማስፈረም አሁን ከዩናይትድ የተሻለ እድል ላይ እንዳሉ፣ ጊዮኬሬሽም ቢሆን በለንደን የመኖሩን ሀሳብ ወይንም idea አይጠላውም። ከማንቸስተር ከተማ ይልቅ በእንግሊዝ ዋና ከተማ ለንደን መኖር አርሰናልን እንዲመርጥ ካደረጉት ምክንያቶች መካከል አንዱ ነው። ሚካኤል አርቴታ እንዲሁ በግል አውርቶት እና የሚካኤል አርቴታም አድናቂ ነው ጊዮኬሬሽ። በዚህ ምክንያት አርሰናልን ሊመርጥ ችሏል። ነገር ግን ሩበን አሞሪምን በግል ደግሞ ያውቃል ተጫዋቹ ከዚህ አሰልጣኝ ጋር ጥሩ የሆነ ተግባቦት አለው እና የአርሰናል ዝውውሩ ማይሳካለት ከሆነ፣ ቤን ጃኮብስ እንዳለው ከሆነ፣ ልጁ ዩናይትዶችን እንደ አማራጭ ይዞ ወደ ዩናይትድ ለመምጣት እያሰበ የሚገኝበት ሁኔታ ነው ያለው በሚል ቤን ጃኮብስ እንግዲህ ከዚህ በፊት የምናውቀውን መረጃ ደግሞ መልሶ አረጋግጦልን ዩናይትድ ያገኘዋል አያገኘውም ለምትሉኝ አድማጮች፣ ከዚህ በፊት በቆንጆ በሆነችው ኮረዳና ሁለት ሊያገቧት በሚፈልጓት ወንዶች ምሳሌ አድርጌ ሰጥቻችኋለሁ። እሱን ማስታወስ በቂ ነው አድማጮቻችን። እቺ በጣም ቆንጆ የሆነች እና በሁለት የተለያየ personality፣ የተለያየ አቅም፣ የተለያየ የኪስ ወይንም የሀብት ልዩነት ደረጃ ባላቸው ክለቦች መስሏቸው በቃ ሁለቱን ወንዶች ማለት ነው። እና እሷ ቆንጆ ኮረዳ ደግሞ እንግዲህ እየመረጠች እያማለለች ሁለቱንም ከምንድን ነው ከአማራጭ እንዳትወጣ አንደኛው ምናልባት ካልፈለገኝና ሌላ ሚስት ካገባ አይነት ነገር ነው። አሁን እንግዲህ ቤንጃሚን ሼሽኮ አርሰናል ካስፈረመ አይነት ነገር ነው። ካገባ እኔ ደግሞ ይሄኛውን ሰውዬ እመርጣለሁ፣ ባላረገዋለሁ፣ አገባሃለሁ፣ ጠብቀኝ አይነት ነገር ነው ዮኬሬስ ዩናይትድን እያለ ያለው ነገር። እና ያ የሰጧችሁን ምሳሌ አሁን እዚህ ጋር ደግሞ እዛ ላይ የሰማችሁኝ እና ያሳቃችሁ ምሳሌ ያስቆናል ያላችሁ ቤተሰቦች አላችሁ። ስለዚህ የጊዮኬሬሽ ሁኔታ እዚህ ላይ ነው ያለው። Anyways ለማለት ነው አድማጮች። የቪክተር ሌላኛውን ቪክተር ኦስሜሄን ጉዳይ ደግሞ እንመልከት አድማጮቻችን። ቪክተር ኦስሜሄን በፊቻጄስ ላይ እንዳወጡት ከሆነ መረጃውን ያው ተጫዋቹ ዩናይትድን መርጧል የሚል ሪፖርት ፉትቦል ፊቻጄስ አውጥቶ መነጋገሪያ ሆኗል። ባለፈው ነግሬያችኋለሁ of course ይህን ዜና። እና ምናልባት ጎክ የተባሉት ሰው የተናገሩትን ደግሞ አስተያየት እዚህ ጋር ጨምሬ ላክልላችሁ። July 5 ላይ ተጫዋቹ አሁን ወደ ዩናይትድ ለማምራት ፍላጎት እንዳለው ነው ይሄ ፊቻጄስ.net የተባለው ጋዜጣ ሪፖርቱን ያወጣው። እንደምታውቁት ከስፔን ነው መቀመጫው እና እንደዚህ ብሏል። ቪክተር ኦስሜሄን ዩናይትድን መርጧል እና የተጫዋቹ በቀጣይ ክለብ እንዲሆን ወስኖ ነው የሚገኘው ለዩናይትድ ለመፈረም ለመጫወት። Even ዩናይትድ ሻምፒዮንስ ሊግ football ላይ ባይጫወትም እንኳን ለዩናይትድ ለመፈረም ተጫዋቹ ችግር የለበትም እና ወደ ዩናይትድ ለመሄድ ይፈልጋል ብሎ ነው ጋዜጣው ይዞልን የወጣው። ግን ስለ ደሞዙ ያለው ነገር የለም። ተጫዋቹ ስለሚጠይቀው እጅግ ከፍተኛ የሆነ የደሞዝ ፍላጎት ያለው ነገር የለም። ናፖሊዎች አሁን ሪፖርት እንዲያደርግ ነግረውታል። ሪፖርት ያደርጋል አያደርግም next week ላይ አብረን የምናይ ይሆናል። 75 ሚሊዮን ዩሮ ነው ለተጫዋቹ ዝውውር የሚጠይቁት። ግን አለ ጋዜጣው በዝውውሩ ላይ detail የሆነ ነገር ንግግር ዝውውሩ ሊጠናቀቅ ተቃርቧል የሚያስብል ደረጃ ላይ አይደለም ያሉት ብሎ ነግሮናል ማለት ነው። እና ብዙ ጋዜጦች ግን እንደሚሉት ከሆነ አሁንም የቪክተር ኦስሜሄን የዩናይትድ ዝውውር ጉዳይ ይሄ የሞተ ጉዳይ ያበቃ፣ ከዚህ በኋላ ኦስሜሄን ወደ ዩናይትድ አይመጣም ብላችሁ የምትደመድሙት እና ignore ልታደርጉት የምትችሉት ደግሞ አደለም በሚል እየገለጹ ነው ያሉት ማለት ነው። ስለዚህ በዚህ መልኩ ተረዱት የተጫዋቹን ጉዳይ ማለት ነው። አስቸጋሪ ነገሮች አሉት። ልጁ ሌሎች ክለቦች እየፈለጉት ወደ ሌሎች ክለቦች አለመሄዱ፣ በተለይ ትልቅ ገንዘብ ያቀረቡለት እነ ሳውዲ በሉት እነ ጋላታሳራይ ደሞዝ እዛ አልሄድም ብሎ የሆነ ነገር እየጠበቀ እንደሆነ ነው ይሄ የሚያስረዳቸው ማለት ነው። ፍላጎቱ ወደ ፕሪሚየር ሊግ መምጣት እንደሆነ፣ ፕሪሚየር ሊግ የሚመጣም ከሆነ ለዩናይትድ መጫወት አይጠላም እንግዲህ ተብሏል። ስለዚህ ልጁ ማየት ፈልጓል፣ እንዴት አድርጎ የአጥቂ መስመሩ የ market ኡ develop እንደሚያደርግ በቀጣዮቹ ቀናት መታዘብ ኦስሜሄን መጠበቅ እንደፈለገ ነው ከዚህ የምንረዳው። እና አሁንም ኦስሜሄን ለዩናይትድ የሚፈርምበት እድል አለ እስከ ችግሮቹ ግን አድማጮች። በመጨረሻም አድማጮቻችን የብሪያን ምቤሞን ዝውውር ጉዳይ እንመልከት። ተጫዋቹን በተመለከተ ዜና ማድረስ እውነት ለመናገር እኔም በጣም ሰልችቶኛል። አሰልቺ ከሚባሉ ዝውውሮች መካከል አንዱ ስለሆነ ማለት ነው። እናንተም በማድመጥ ብቻ አይደለም የሰለቻችሁት፣ እኛም ዜናውን ወደ እናንተ በማድረስ በጣም ሰልችቶን ነው ያለ ነው አድማጮቻችን። እና ግን ይሄ መሰልቸታችን ምናልባት አሁን ፍጻሜውን ሊያገኝ ይመስላል። ለምን ካላችሁኝ ነገ የብሬንትፎርድ ተጫዋቾች የሚመጡበት እና ሪፖርት ማድረግ የሚጠበቅባቸው ጊዜ ነው። ሪፖርት ማድረግ አለባቸው ለ pre-season። ልክ ዩናይትዶች ነገ እንደሚጀምሩት ሁሉ ብሬንትፎርዶችም ሲጀምሩ pre-season ኣቸውን ብሪያን ምቤሞ መጥቶ ሪፖርት ማድረግ ይጠበቅበታል። ተነግሮታል በክለቡ ሰዎች ሪፖርት እንዲያደርግ። ግን አሁን ይህን ዜና እየሰራሁላችሁ ግሪያም ቤሌ የተባለ ጋዜጠኛ ተጫዋቹ የዩናይትድ ዝውውሩን ካልፈቀዱለት ወደ አመፅ ሊገባ እንደሆነ የሚያመላክት ሪፖርት ይዞ ወጥቷል። ከዝውውሩን ካልፈቀዱና ካላጠናቀቁለት ተጫዋቹ ልምምድ እንደማይሰራ አስጠንቅቋል የሚል መረጃ ነው ያወጣው። በግልጽ ነገራቸውን የተባለው ወደ ብሬንትፎርድ መመለስ ራሱ አልፈልግም ብሎ ነግሯቸዋል፣ አሳውቋቸዋል ተብሏል። እነሱ በአቋማቸው ጸንተዋል። አሁን ምናልባት ይህን ተከትሎ ተጫዋቹ መጥቶ ደግሞ face to face አካል በአካል ከብሬንትፎርድ ጋር ከሰዎቹ ጋር ማውራቱ አይቀርም ከመጣ ሪፖርት ሲያደርግ። ስለዚህ ጫና የሚያሳድር ከሆነ ምናልባት ዝውውሩን ሊያፈጥነው ይችላል። ተጫዋቹ በርቀት በስልክ ከሚነግራቸው ይልቅ face to face መጥቶ በቃ ልቀቁኝ አይነት ነገር እንደዚህ ሰጣ ገባ ውስጥ ቢገባና force ቢያደርግ ለዩናይትድ ይጠቅማል። Of course ዝውውሩን ቶሎ ለማጠናቀቅ በፍጥነት ለመጨረስ አሁን እዚህ ሁኔታ ላይ ነው ያለው ልጁ። ነገ ምናልባት ዝውውሩ የሆነ ነገር ልትሰሙበት ትችላላችሁ። ነገ ያው እንግዲህ ነገ የሚመለሱበት ቀን ስለሆነ ዩናይትዶች ለ pre-season ተመልሰዋል፣ ግን ቶሎ አይሄዱም። ታውቃላችሁ፣ ገና ነው። Pre-season ከሰሩ ትንሽ ቀናትን ከሰሩ በኋላ ነው እዛው እንግሊዝ ቆይተው tour የሚያደርጉ። ስለዚህ ጊዜ ያለ ማለት ነው። አሁን ዩናይትድ ከ7 ጀምሮ ልጁን መስማማት ቢፈልጉም ግን እስካሁን ሊያደርጉት አልቻሉም ማለት ነው። ብሬንትፎርዶች አቋማቸው ምንድን ነው? ከዚህ በፊት ነግሬያቸዋለሁ አድማጮቻችን፣ የኩኒያ ገንዘብ ይቅረብልን ነው። ዩናይትዶች ደግሞ ነገ ነው የሚያቀርቡት ተብሎ እየታሰበ ያለው ይህን ሶስተኛና የመጨረሻ take it or leave it የተባለውን ሂሳብ፣ ይህን ሂሳብ ይህን ያቅርበውት ሊሆንም ይችላል አድማጮቻችን። አሁን ብሬንትፎርዶች ውድቅ አላደረጉትም ይሆናል፣ እያዩት ይሆናል፣ እየተመለከቱት ይሆናል። ግን እስካሁን አለመቀበላቸውና ተስማምቷል የሚለውን ዜና አለመስማታችን አሁንም ቅሬታ እንዳለ የሚያመላክት ነው አድማጮቻችን እንጂ ይሄኔ መስማማታቸው መገለጽ ነበረበት። አንድ ወይም ደግሞ ዩናይትድ ሶስተኛ የተሻሻለው ያቀርበዋል የተባለውን ጥያቄ አሁን አላቀረበ ይሆናል፣ ነገ ይሆናል የሚያቀርበው ወይ ዛሬ ይሆናል የሚያቀርበው፣ ብዙ የምናምናቸው ሚዲያዎች እንደሚሉን ማለት ነው አድማጮቻችን። እና ችግሩን ባለፈው ነግሬያችኋለሁ። እነሱ የሚፈልጉት የኩኒያ ገንዘብ ፊት ለፊት እንዲከፈላቸው 62.5 ሚሊዮን ፓውንዱ ፊት ለፊት up front። ዩናይትድ አሁን ያቀረበው ግን 55 ነው። ልብ በሉ፣ ፊት ለፊት የሚከፈል ተቆራርጦ ነው of course የሚከፈለው ግን fixed price ማለት ነው። ከዛ ከኩኒያ ውጭ ደግሞ ምንድነው የሚፈልጉት? Add-ons ነው እንግዲህ ሊጨመር የሚችለው። 65 ሚሊዮን ፓውንድ ፈለጉ ተባለ። Of course 70 እንኳን እንደማይሰጧቸው ያውቃሉ። 65 ከፈለጉ እቺ add-ons ዋ 2.5 ሚሊዮን ፓውንድ ሆና እሷም ግን ቀለል ያለች add-ons እንድትሆን ይፈልጋሉ። ለምሳሌ በፕሪሚየር ሊጉ 15 ጎል ካስቆጠረ ወይ 30 ጨዋታ ካደረገ ከ38 ጨዋታዎች ምናምን አይነት ነገር add-ons፣ ቀለል ያለ easy የሆነ add-ons ሊገኝ የሚችል add-ons ማለት ነው። Add-ons እንዴት እንደሚከፈል ታውቃላችሁ? ግን አድማጮች የሚያስገርም እኮ ነው። Add-ons ማለት የሻጭና የገዢ ክለቦችን ንትርክ የሚያስቀጥል በጣም የማያስማማ ጉዳይ ነው add-ons። ለምሳሌ በቃ ነገ ተጫዋቹ ከእንቅልፉ ብንን ሲል በጤንነት ከተነሳ ይሄን ያህል ገንዘብ ትከፍለኛለህ የሚል ቀለል ያለ add-ons ደግሞ አለ። በቃ በቀላሉ ሊያገኙ የሚችሉት ብሬንትፎርዶች። አያችሁ፣ እስቲ አሁን ነገ የሆነ ተጫዋች ተኝቶ በሰላም ከነቃ፣ እስቲ በሰላም የመንቃት probability ው እኮ ምናልባት 99.999 ምናምን ነገር ነው።
በቃ በሰላም ሊነቃ ይችላል ነገ። ይሄ በጣም easy add-ons ነው የሚባለው። አሁን ምሳሌ ለመስጠት ነው እንግዲህ፣ ሌላ ነገር ውስጥ ልገባ አይደለም አድማጮች፣ እንድትረዱኝ በሚል። አንዳንድ add-ons ደግሞ በጣም አስቸጋሪ የሆነ add-ons አለ። አስቸጋሪ የሆነ በፍጹም እንትን የማትሉት የማታገኙት add-ons ማለት ነው። ብሪያን ምቤሞ ባለንዶር ከበላ ይሄን ያህል add-ons እንሰጣቸዋለን የሚልም ክለብ እኮ ይኖራል። ምሳሌ ነው የምላቸው። አሁን ዩናይትዶች ይህን እያሉ ይላሉ እያልኳቸው አይደለም። ብሪያን ምቤሞ ባለንዶር የመብላት እድሉ ደግሞ በጣም ይሄ የሆነ 1.99 በሉት፣ እኔ በምን እንደምገልጸው አላውቅም ሂሳባዊ ቁጥሩ፣ ወይም ደግሞ 0.0009 በሉት፣ ትንሽ ነው። በቃ የሚሆን ነገር አይደለም አድማጮቻችን፣ የሚሆን ነገር አይደለም። 100% አይሆንም የምትሉት አይደለም። ሊያስቃቸው ይሆናል። ምሳሌ ግን እንድትረዱኝ ለማለት ነው። አሁን ይሄ add-ons ማለት ባለንዶር ይብላ አይብላ ማለት ዩናይትድ አበቃ አልከፍልም እንደማለት እኮ ነው ይሄ add-ons። ብሬንትፎርዶች ደግሞ ነገ በሰላም ልጁ ከነቃ ይሄን ያህል ክፈሉን ካሉ ደግሞ ሙሉን ገንዘብ አሁን አምጡት እንደማለት ነው። Add-ons እንደዚህ ነው በቃ ሁኔታው። እና እነኚህ ሰዎች አሁን የፈለጉት ገንዘብ ብዙ ተአማኝ የዜና ምንጮች እንደሚሉት ከሆነ 65 ነው። 65 የኩኒያ ገንዘብ ይከፈላቸዋል፣ ክፈሉን ነው። ዩናይትድ ይሄን ካላደረገ ልጁን አያገኘውም። እስከ ዝውውር መዝጊያው መጨረሻ ቀን ድረስ እንዲሁ እየተሟዘዘ ይሄዳል። ልጁም እያመፀ ማመፁን አይተውም ያምጻል። ዩናይትድም ደግሞ እንደዚሁ እንደያዙ ዝውውሩን ይቀጥላሉ። እስከዛ ግን የሚያመልጣቸው ነገር ነው የሚታይ፣ የሚያመልጧቸው ዝውውሮች ሪዮስን በኢንተር ሊነጠቁ ይችላሉ። ሌሎች ክለቦች ፈልገውታል። እሱን በጣም እየተከታተሉ ያሉ ቲሞች አሉ። ሌላ ሌላ ማጠናከር ያለባቸው ቦታዎች የግብ ጠባቂ፣ ይሄ የተጫዋቾች ሽያጭ፣ የተከላካይ የተባለው ነገር ይሄ ቀኝ ቦታ ላይ እነኚህን ሁሉ ነገሮች መስራት እያለባቸው አሁን እየሰሩ ይሆን አላቅም። እኔ ምንም እየሰማን ደግሞ አይደለም። ቢንቀሳቀሱ መረጃ እንሰማለን። እኔ እኮ የሚያስገርመኝ ከሁሉም ነገር ያ ነው እንጂ የብሪያን ምቤሞ ዋጋ ላይ መጽናታቸው፣ ዩናይትዶች ዝም ብለው እንደፈለጉ አለማክፈላቸው ደስ የሚል ነገር ነው። ግን እስከ መቼ ነው ብሪያን ምቤሞ እያለን እንደዚህ 2 ወር የምንቆየው? አድማጮቻችን፣ 2 ወር ሙሉ በአንድ ተጫዋች። ይሄ ማለት እኮ አሁን እኔ የሚታየኝ የኩኛን ዝውውር የውል ማፍረሻ ሂሳብ ባይኖር ዩናይትድ በተመሳሳይ ይከብደው ነበር እኮ፣ ማስፈረም አይችልም በፍጥነት ማለት እኮ ነው። አድማጮቻችን፣ ይሄ በጣም ጥቃቅን ዝውውሮችን ካልሆነ በስተቀር እንዲህ ወሳኝና ቁልፍ የሆኑ ዝውውሮችን አይፈጽምም አሁንም። እና የኢኒዮስ አስተዳደር ላይ በዚህ ሁኔታ ጥያቄ እንዳነሳ ነው የሚያደርገኝ። በምን ያህል ፍጥነት ቀጣይ ዝውውሮችን ደግሞ ለመፈጸም አስበዋል ነው። እሱን ማየት ያጓጓኛል። አሁንም ማየት እፈልጋለሁ። መፍረድም አልፈልግም። በጣም early ነው አድማጮች። ብቻ ለማንኛውም የዚህ ተጫዋች ጉዳይ ነገ የሆነ ነገር ትሰሙ ይሆናል ለማለት ነው። አብራችሁኝ ስለሆናችሁ ስላደመጣችሁኝ ከልብ አመሰግናለሁ አድማጮቼ። ነገ የተለያዩ አዳዲስ ጉዳዮችን ጨማምረን እንገኛለን። እስከዛ ሰላም ሁኑ። Bye bye።